እግዚአብሔር አብርሃምን በበረሃ እያለ አብርሃም አብርሃም ሱዕሊተ ይስሐቅ ወልደከ ዘታፈቅር፣ አብርሃም የምትወደውን ልጅህን ይስሐቅን ሰዋልኝ አለው ይላል። ይሄ በጣም ከባድ ነው ይመናል። ስንሰማው ለእኛ ቀላል ይሆናል፣ ማድረግም ከባድ ነው። እንኳን በሽምግልና በመካንነት የተወለደ ልጅ ሌላ ምትክ የሌለውን ልጁን ይቅርና የ10 ልጅ ያለው እንኳን አንድ ልጅ ርል ቢባል ይችላል እንዴ? ይቻላል? ይህን ማድረግ ይቻላል? አብርሃም ግን በዚህ መልክ ተፈትኖ ያለፈ ነው። ከፈጣሪ ይስሐቅን አላስቀድመው። እኛ አይደለም ቤተሰባችን አይደለም ልጃችን፣ አንዳንዱ በቤተሰቡ ሐዘን ሲመጣበት እናት፣ አባት፣ እህት፣ ወንድም ቤተሰብ ሲሞትበት ለማጽናናት ሁሉ የሚያስቸግራል። እሱ የተለየ ፕላኔት የመጣ የተለየ ፍጡር እስከሚመስል ድረስ እንዴት የኔ ልጅ ይሞታል ብሎ በጣም የሚያስቸግራል። የአብርሃም ልጅ መሆን ግን የአብርሃምን ስራ መስራት ነው። እንደ አባቱ እንደ አብርሃም መጽናት ነው። እናም አብርሃም ሳያጉረመርም ወደ ቀኝ ወደ ግራ ሳይል ለሚስቱ ለሳራ ቢነግራት ምናልባት እንዳታዳክመው በመፍራት ይስሐቅን ልጁን ሎሌዎቹን ይዞ አህያውን ጭኖ እንጨቱን ተሸክሞ ይስሐቅን ወደሚሰዋበት ወደ ቀራንዮ ወደ ሞሪያ ተራራ ተጓዘ ይላል። 3 መዓልት 3 ሌሊት ተጓዘ አብርሃም። ወዲያው እድብሪት ትመራው ነበር አብርሃምን። የብርሃን እጅ እየመራችው ሞሪያ ተራራ ሲደርስ እዚያ ተራራው ላይ ልጆቹን ከእግረ ደብር አስቀምጦ እሱና ይስሐቅን እንጨት አሸክሞ አብርሃም ሰይፉን መጥባሕቱን ይዞ ወደ ተራራው ወጣ ይላል። በዚያም ደርሶ ጉድጓዱን ምሶ ድንጋዩን ረብርቦ እንጨቱን አዘጋጅቶ መሰዊያውን ከጨረሰ በኋላ ይስሐቅን እጆቹን እግሮቹን አስሮ ለመሰዋት ተዘጋጀ ይላል። ይስሐቅም ታዛዥ ደግ የእግዚአብሔር ሰው ነበርና አባቴ አንተ ሽማግሌ ነህ፣ እኔ ወጣት ነኝ፣ ምናልባትም ስንፈራገጥ እንዳላስቸግርህ ፊቴን አይተህ ከፈጣሪ እንዳትጣላ ደፍተህ እሰረኛለሁ እረደኛለሁ ይላል። ልጁን አንገቱን ደፍቶ ሰይፉን መዞ በልጁ አንገት ላይ ሰይፍ ለማሳረፍ ሲሞክር አብርሃም አብርሃም ኢታግብእ እዴከ ላዕለ ቁልኤ ይስሐቅ፣ አብርሃም እጅህን በይስሐቅ ላይ አትዘርጋ አለው ይላል። እግዚአብሔር ስሙ የተመሰገነ ይሁን። ይስሐቅ በልበ አብርሃም በተሰዋ በሦስተኛው ቀን አብርሃም ዘወር ሲል ከኋላው በዕፀ ሳቤቅ የታሰረ በግ ነጭ በግ ታስሮ ቀረበለት ይላል። ልጁን ፈቶ በጉን ሰውቶ ሞተ ወልደ እግዚአብሔርን ሚስጥረ የሐዲስ ኪዳንን ፈጽሞ የእግዚአብሔርን የሰው መሆን ሚስጥር አይቶ አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ የተሸከመው እንጨት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው የዕፀ መስቀሉ ምሳሌ ነው። አብርሃም የወጣበት ተራራ ቀራንዮ ነው። 3 መዓልት 3 ሌሊት በከርሰ መቃብር ያደረው የኔና የእናንተ ጌታ የመድኃኔ ዓለም የኢየሱስ ክርስቶስ ምሳሌ ነው። ይስሐቅ የወልደ እግዚአብሔር ምሳሌ ነው። ይሄን በዚህ መልክ ተፈትኖ ያለፈ ነው። አምስተኛ አብርሃም የመጨረሻው ከእግዚአብሔር።